በፈቃደኝነት የተውጣጡ ህዝቦች፣ ሰዎች፣ አባላት ያለው ኃይል ነው። ይሄ ኃይል ማለት የትግራይ ህዝብ የህልውና የህይወት መስመር ነው። It's a lifeline በዚህ ጊዜ ማለት ነው። ስለዚህ ይሄንን ከትግራይ ህዝብ ለመለየት መሞከር አንደኛው ትልቁ ስህተት እሱ ነው። ሁለተኛ ይሄንን የትግራይ መከላከያ ሰራዊትን አንተ እንዳልከው እንደ ተራ የ bodyguard ኦች ስብስብ አድርጎ ማሰብ ያው የነ አብይ የተለመደው አካሄድ ነው። በጣም የሚያሳዝነው ግን ሁል ጊዜ መሪዎቹን በመግደል ይሄ ኦሮሞ ላይ ሲያወሩት የነበረው ማለት ነው። አውራውን ምታ መንጋው ይበተናል። ስለዚህ ጀዋርን ታስራለህ፣ መንጋውን ትበትናለህ። መሮን ትገላለህ፣ መንጋውን ትበትናለህ። TDF የህወሓት አመራርን ትገላለህ፣ መንጋውን ትበትናለህ። አንድ የ TDF አመራር በገደሉ ቁጥር 10 ምናምን የትግራይ እሳተ ነበልባል የሚተፋ ወጣት ወደ ሰራዊቱ እንዲቀላቀል ነው የሚያደርጉት። እና አሁንም ልክ አመራሩን ነጥሎ ለነሱ exit በማውጣት ወይንም ደግሞ ነጥሎ እነሱን በመግደል ወይንም ደግሞ በተለያየ መንገድ በተለያየ ሸርና ተንኮል ያለምንም ዋስትና ወደ ውጭ ሀገር እንዲወጡ አድርጎ እነሱን ማሰር ወይም በሌላ ሴራ እነሱን ማስቀረት የትግራይን ህዝብ ትግል የሚያደናቅፍ ይመስላቸዋል። Unfortunately አይቻልም። ዛሬ የትግራይ መከላከያ ሰራዊት ወታደራዊ ኃይልም ነው፣ የፖለቲካ ኃይልም ነው። አመራሩ እጅግ ልምድ ያለው የበሰለ አይደለም። አሁን በኢትዮጵያ ደረጃ የምስራቅ አፍሪካን ሁኔታዎች ሁሉ በደንብ አጢኖ ተረድቶ እርምጃ መውሰድ የሚችል ብቃት ያለው ኃይል ነው። ይህንን ኃይል ልክ መሪዎቹን እዚህና እዛ ያሉትን ከገደልን፣ ጌታቸው ረዳን ሶስት ጊዜ ለመግደል ድሮን በየተለያየ ጊዜ በየቤቱ ላይ ጠምደው በተንቀሳቀሰበት ቦታ ሁሉ የሚሞክሩት አንድ ጌታቸው ረዳን በመግደል የትግራይን ትግል የሚያኮላሹ ይመስላቸዋል። ጸረ ህዝብ ትግል እያካሄዱ ምንም ከጉዳዩ ጋር ግንኙነት የሌለውን ሰላማዊ ህዝብ እየገደሉ፣ እያስራቡ፣ እየደፈሩ፣ እያጠቁ at the same time የትግራይ አመራርን ወይም ደግሞ የህወሓትን አመራር ብቻ በማስወገድ መፍትሄ የሚያመጡ ይመስላቸዋል። ይሄ ያው I think እነሱ ጋር እንደዛ ነው የሚሆነው። አብይን ብታስነሳው ለሆነ ሰከንድ እነሱ የራሱ የኮሚቴ አባላት፣ የማዕከላዊ ኮሚቴ አባላት፣ የራሱ ድርጅት ነው ቤተ መንግስት መዝረፍ የሚጀምሩት። እንደዛ ስለሚመስላቸው በመርህና በእውነትና በሀቅ ላይ በፍትህ ላይ የተመሰረተ ቁመና እንዳላቸው ያውቃሉ። ነገር ግን ይሄን ይክዳሉ። በራሳቸው በኩል አንዳች መርህ፣ ፕሮግራም፣ የሚሞቱለት የሚኖሩለት አላማ ስለሌላቸው ያውቃሉ። አመራሩን ካስወገድከው አለቀልን ብለው ያምናሉ። እነሱ እንደሚያልቅላቸው ስለሚያውቁ ሁሉም ቡድን ማንኛውንም ስብስብ አመራሩን ወይ በመግዛት ወይ በማሰር ወይ በመግደል ወይ co-opt በማድረግ በተለያየ መንገድ ወይም ደግሞ ስም በማጥፋትና ከህዝብ ጋር በመነጠል በዚህ መንገድ አንድን ህዝብ በእጃቸው የሚያስገቡ ይመስላቸዋል። በሲዳማ ላይ ይሄን አድርገዋል። በሌሎቹም ላይ ይሄንን ለማድረግ ነው የሚንቀሳቀሱት። ከዚህ አንጻር TDF ማለት የትግራይ ህዝብ መከታው፣ ህልውናው፣ ልክ የኦሮሞ ነጻነት ሰራዊት ለኦሮሞ ህዝብ ብቸኛው የፖለቲካም የወታደራዊ መከታ የሆነ እንደሆነ ሁሉ ለትግራይ TDF ሁሉ ነገራቸው ነው። ከኦሮሚያ የሚለየው የፖለቲካ ኃይሎችም ሁሉም ፓርቲዎች ወደ አምስት የሚጠጉ ማለት ነው፣ በአጠቃላይ ሰፊው ማህበረሰብ ከሀገር ውስጥም ከውጭም በሙሉ በአንድነት በአንድ ልብ የሚደግፈውና የሚያኖረው ድርጅት፣ በዚህ ሁሉ ከበባ ውስጥ ይሄን ሁሉ ሰራዊት እስከ ዛሬ ድረስ በህይወት ያኖረ ህዝብ ነው። ይሄን ሁሉ ሰራዊት በዚህ ሁሉ ከበባ በዚህ ሁሉ ውርጅብኝ ጦርነት ውስጥ ህዝቡ እየበላ በልቶ እንዴት ያድራል በሚባልበት ክልል ውስጥ ይሄን ሁሉ ሰራዊት ከነ ሎጂስቲክሱ ደግፎ አቁሞ ይሄ ሁሉ ሰራዊት ይሄ ሁሉ ጦርነት ሲወርድበት የሶስት አገርን መከላከያ ማለት ነው ከስራ ውጭ ያደረገ ቡድን ነው፣ ኃይል ነው። ይሄንን ኃይል መሪዎቹን በማስወገድ ወይም በመግዛት ወይም በማማለል አፈርሰዋለሁኝ አስፈታለሁኝ ብሎ ማሰብ የዋህነት ነው። Of course ህልምና ቅዠታቸው ገና ድሮም ቢሆን ህግ ማስከበር ብለው ሲገቡ ትግራይ እኮ የነበረው እንደ ማንኛውም ክልል ልዩ ኃይል፣ ፖሊስ እና ሚሊሻ ነው። እነሱን ህግ ለማስከበር ብለህ ትሄድባቸዋለህ። እንደዛ ከሆነ የኦሮሚያን ልዩ ኃይል፣ ሚሊሻ፣ የአማራ ክልልን ልዩ ኃይል ታጣቂዎቹን፣ ፋኖ ምናምን የሚባለውን የሽብር ቡድን ምናምን በሙሉ ለምን አያስፈቱም? ለምን ህግ አያስከብሩም? የትኛውን ክልል የልዩ ኃይልና ፖሊስ ነው አስፈትተው የሚያውቁት እነሱ ትጥቅ? ኦሮሚያ ሲሆን የአንድ የታጠቀ ኃይል አለ የኦሮሚያ ነጻነት ሰራዊት የሚባል ብለው በድሮን፣ በአውሮፕላን፣ በምን አገሪቱን እያቃጠሉ ነው ያሉት፣ በሁሉም መንገድ በእሳትም ጭምር ሳይቀር። እና ይሄንን ያደርጋሉ። አሁንም በትግራይ ላይ ይሄን እያደረጉ ነው። ነገር ግን የትግራይ መከላከያ ሰራዊት ማለት ሁሉ ነገራቸው ነው ለትግራይ። እና ባጭሩ የትግራይ መከላከያ ሰራዊትና የትግራይ ህዝብ አሁን ዛሬ coterminous ነው ማለት ይቻላል። የትግራይ TDF እና የትግራይ ህዝብ በውጭም በሀገር ውስጥም የሚኖረው entire diasporic community ማለት ነው አንድ ነው። ይሄንን ልታፋታው አትችልም። በህይወቱ ነው። ገንዘብ እኮ ቤቱን እየሸጠ፣ mortgage ኡን እየሸጠ ነው ሰው እየረዳ ያለው ይህንን ሰራዊት በህይወት ለማኖር። የተቸገሩ ቤተሰቦቻቸውን connection ባገኙ መጠን ከመርዳት አልፈው ይሄን ሰራዊት ዛሬ በዚህ ቁመና ላይ እንዲገኝ ያደረጉት ያለ የሌለ ንብረታቸው፣ እኔ ከውጭ ያሉት ጋር እገናኛለሁ፣ እሰማቸዋለሁ። ያለ የሌለ ነገራቸውን ሽጠው ምን ማለት ነው? እያንዳንዱ ግለሰብ stake አለው በዛ ምድር ላይ። እያንዳንዱ ግለሰብ በየትም ዙሪያ በዓለም ዙሪያ በስደት በአስቀያሚ ሁኔታ ውስጥ በአረብ ሀገር የሚኖሩ፣ በተለያዩ የአውሮፓ ሀገሮች የሚኖሩት ሁሉ stake አላቸው። ስለዚህ ዛሬ ባለው ሁኔታ የትግራይ መከላከያ ሰራዊት ከትግራይ ህዝብ ጋር፣ ከትግራይ ህዝብ ማንነት ጋር coterminous, coextensive ሆኖ የህዝብ ነው ማለት ይቻላል።
አመሰግናለሁ ዶክተር ጸጋዬ። ይሄንን ነገር በደንብ ማለት የትግራይ ሰራዊትን፣ የትግራይ መከላከያ ሰራዊትን ወይ ደግሞ ትግራይ Defense Force TDF ብሎ እነሱ የሚጠሩትን እንደ 10 እና 15 የሆኑ ወንጀለኛ ቡድን ምናምን ነገር አድርጎ ነው የሚስሏቸው። የነሱ ጠባቂ አድርጎ ነው የሚስሏቸው። በዛ ደረጃም ነው የሚገልጿቸው በሚዲያ ላይ ሲቀርቡ፣ በአፍ ሲናገሩ፣ ምናምን ሲናገሩ። እና ምን አይነት ዝቅጠት እንደሆነ አይገባኝም። እኔ ለቃላት አጠቃቀሜ ምናልባት ለነሱ ለሚሰሩትና ለሚያደርጉት ነገር ገላጭ አይደለም፣ ግን ለእኛ የሚመጥን አይደለም። የት እንዳሉና ምን ማድረግ እንዳለባቸው የማያውቁ ሰዎች ናቸው። በመቶ ሺዎች የሚገመት የሁለት ሀገር ምናልባት ከግማሽ ሚሊዮን በላይ ብዙ በጣም በሚሊዮን የሚቆጠር ሰራዊት ተሰልፎ ማሸነፍ ያቃተውን ሰራዊት እንደው ዝም ብሎ እጅ ስጥ ብሎ እንትን ማለት መጃጃልም ይመስለኛል። እና በዛ ደረጃ የሚገምቱ እና በዛ ደረጃ የሚያወሩ ሰዎችም ቆም ብሎ መገመት ያለባቸው ይመስለኛል። ከዚህ ጋር አንስተን እስኪ ወደ አብይና የኢሳያስ አፈወርቂ ትልቁ የቁም ቅዠት ሆኖ የነበረው ሰሞኑን መቀለ እንቆጣጠራለን የሚል ነው። ቅድም ነክቶ ስለነበረ በደንብ እንዲያብራሩልኝ ፈልጌ ነው። ድርድሩ እየተደረገ መቀለ እንቆጣጠራለን፣ ውጭ ሀገር የወጡት የትግራይ አመራሮች ወደ ሀገር አይመለሱም። ምክንያቱም የሚመልሱበት ቦታ የለም። አውሮፕላን እንኳን ቢመልሳቸው የሚያርፉበት free ቀጠና ወይ ደግሞ ነፃ ቀጠና የላቸውም። ስለዚህ ቢያንስ ቢያንስ ወደ ጎረቤት ሀገር ወደ ኬንያ ወደ ምናምን የሚመለሱት ወይ ሱዳን ነው የሚመለሱት የሚል ሰፊ ግምት ነበራቸው። በቃ የት አይመለሱም የሚል ደምድመው ነው ሲናገሩ የነበሩት። ወጡ አይመለሱም የሚል ነበር። ይሄንን ደግሞ የጠቅላይ ሚኒስትሩ አማካሪ በተለያዩ ጊዜ ሲናገር ነበር የነበሩት። የእሱ አጃቢዎችም ይሄን ነገር ሲያደርጉ እንደነበረ እናስታውሳለን። ይወጣሉ አይመለሱም የሚል ነገር። እንደው ቢሳካላቸውና ይሄ ነገር ቢሳካላቸውና ቢያደርጉት ምን ይከሰት ይመስሎታል የሚል ነገር ማንሳት ፈለግኩ። ከዛ ጎን ለጎን ደግሞ እንደው እውነት የአብይና የኢሳያስ አፈወርቂ ጥምር ጦር ይሄ አገር ውስጥ ያለውንም ነፍሰ ገዳይ እና ነፍሰ በላ ከአማራ ክልል ኢመደበኛ ሰራዊት የሚሰባሰበው ተጨምሮበት በዛ ቁመና ላይ ይገኛል። መቀሌን ለመቆጣጠር የሚገኝ ቁመና ላይ ነው ወይ የሚገኘው? ያንን ነገር ማድረግ ይችላል። መቀሌንስ ቢይዙ የሚቀየር ነገር ይኖራል ወይ? ከዚህ ቀደም መቀሌ ተይዛ ስለነበረ ማለት ነው። ከዛ የተለየ ነገር ሊመጣ ይችላል። ጦርነቱ ውስጥ በዛ እነሱ መቀሌ ከያዝ ጦርነቱ ያልቃል ብሎ ነው የሚያስቡት እና ያንን ነገር ካደረጉ ይቆማሉ። ተከታታይ ጥያቄዎች ናቸው። ምናልባት ግልጽ ለማድረግ ቢሳካላቸው ምን ይፈጠራል? በዛ ቁመና ላይ ይገኛሉ ወይ? ቢይዙ እንኳን መቀሌን ቢይዙ እንኳን የሚቀየር ነገር ይኖራል ወይ? ትግራይ ተሸንፋለች ብሎ አዋጅ ማወጅ ይቻላል ወይ የሚለው ነው። ድርድሩ ሊቋረጥ ይችላል ወይ የሚለው ነው።
Well, መቀሌን አይይዙም። ቢይዙም ግን የሚያደርጉት ነገር ይታወቃል። ያው ሰላማዊውን ህዝብ ይጎዳሉ። ቢይዙ ጦርነቱን አይጨርሱም።
ለማለት ያህል ያው ከዚህ በፊትም እንደ ዱቄት ተበትኗል ምናምን ብለው ነበረ። እንዳልኩህ ይሄ የህዝብ የህልውና ጉዳይ ስለሆነ የፈለከውን ኃይል የፈለከውን የፖለቲካ ድርጅት ልትመታው ትችላለህ። ህዝቡን ልታጠፋው ግን አትችልም። ህዝቡን እስክታጠፋ ድረስ ደግሞ ትግሉ ይቀጥላል እና ምንም ነገር የሚመጣ ለውጥ አይኖርም። ከከተማ ወጥቶ በረሃ ገብቶ አፈር ልሶ መነሳት የሚያውቅ ልምድ ያለው ታጋይ ትውልድ ነው። ወደፊትም ቢሆን የማንም ኃይል መቀሌ ገባ ወጣ it doesn't matter። ይሄ ህዝብ ለህልውናው እየተወራጨ ነው። ዛሬ ምንም ከባድ ነገር እኮ አልጠየቁም። ከበባ ይነሳልን፣ የውጭ ጦር ይውጣልን፣ እኛ በሀገራችን ላይ at least መሰረታዊ ለህይወት የሚያስፈልጉ ነገሮች ለህዝባችን ይቅረብ ነው የተባለው። ይሄ ካልቆመ ካልመጣ ደግሞ ይሄ ህዝብ እያዩት ሊያልቅ አይችልም። የሚወሰድ እርምጃ ይወሰዳል። Now እንደሚታወቀው በብዙ አቅጣጫ ከኤርትራ ጦርነቱን ጀምረውታል። በብዙ አቅጣጫ በተለያዩ አቅጣጫ የሞከሯቸው ከሽፏል። በአፋር በኩል በዚህ በዛላምበሳ፣ በአዲግራት ምናምን የሞከሩት፣ እንደገና ደግሞ በሽሬ በኩል በአዲያቦ በምን ማለት ነው። እንደገና አሁን ደግሞ ወደ አድዋ የሄደው ኃይል አለ። አድዋ የገባው መውጣቱን አንድዬና እነሱ ብቻ ናቸው የሚያውቁት። ሽሬ ያለው ከኋላው አዲያቦ የከተመ በጣም ትልቅ ጦር አለ፣ የትግራይ መከላከያ ሰራዊት። በዛላምበሳና አዲግራት ለመግባት የሚሞክር እንደገና ዛሬም ጭምር እንደገና የ offensive ጀምረዋል። የማይሆን መንገድ ነው። በአዲግራት በጾረና በዚህ በኩል ማለት ነው። Now ብዙ ነገራቸው ከሽፏል። In fact ከተማ መቀመጥና ጦርነት ማድረግ፣ የከተማ ውስጥ ውጊያ ማድረግ እንደተለመደው የሰላማዊን ህዝብ እንኳን confront ተደርገው እንደዚሁም ሰላማዊን ህዝብ የሚፈጁበት ስለሆነ strategic retreat አድርገዋል፣ ማፈግፈግ አድርገዋል። እና ይሄ የልብ ልብ ሰጥቷቸው ዝም ብለው ገብተዋል። አሁን ዛሬ በሚሰማው መንገድ በአብይ መንግስት ውስጥ የሚሰማው መረጃ የሚጠቁመው፣ መንግስት ውስጥ ያሉ ሰዎች የሚያወሩት፣ አሁን ያለንን ጦር ሁሉ ወደ ኤርትራ አስገብተን እንዲዋጉ እያደረግን ነው። አሁን የገባው ካለቀ ወይም ከተመታ በወሳኝ መንገድ reserve እንኳን የለንም። አዲስ ልጆች መልምለን አሰልጥነን አስታጥቀን ለግንባር ለማብቃት ቢያንስ 3 ወር ያስፈልጋል። ስለዚህ already momentum ኡን ስቷል፣ momentum ኡን አጥቷል የሚል ስሜት ነው በመንግስት ውስጥ ማለት ነው ያለው። አሁን በመንግስት ውስጥ ያለው ጉምጉምታ ወሬው ማለት ነው። ዛሬ ወደዚህ ከመምጣታችን በፊት ማናግራቸው የ informant ኦች እንደነገሩኝ ማለት ነው። ስለዚህ momentum ኡን አጥቷል። Actually እነሱ በፊትም ለ lure ለማድረግ ተብሎ ቦታ ሲለቀቅላቸው አሸንፈን ሰብረን ገባን ለማለት ያህል ብዙ ፉከራና ቀረርቶ አድርገዋል። እና ያንን በማየት ደግሞ በተወሰነ ያህል ወደ አንዳንድ ከተሞች ሲይዙ በቃ መቀሌ መግባቱ ነገር ፊት ለፊት ይታያቸዋል። መቀሌ ቢገቡም ከዚህ በፊት እንደሆነው አይወጡም። ከዚህ በፊት ገቡ፣ አልወጡም። ለመውጣት የሞከሩት ሸሽተው ነው የወጡት። እንዲሁም ሰሞኑን ኢሳያስ ለአብይ ሲቆጣቸው ያለው ነገር የድሮ ቋንቋ ተጠቅሞ በትግርኛ ፈርጥጠው አይደል እንደ የወጡት፣ ፈርጥጠው ነው ፈርጥጣችሁ ነው የወጣችሁት ብሎ ይወቅሳቸዋል። So የተወሰኑቱ ፈርጥጠው ወጥተዋል። Of course በተለይ አመራሩ ግን እንዳለ እንደቀረ አብዛኛው ተማርኮ ሲታይ እንደነበረ እንደ antique ለህዝብ ለትዕይንት ሲቀርብ እንደነበረ ይታወቃል። So መቀሌ ይገባሉ ወይ? አይገቡም። ቢገቡ ምን ያደርጋሉ? ያው ሰላማዊን ህዝብ ይገላሉ፣ ንብረት ያወድማሉ። በሽረ በተለያየ ቦታ እንዳደረጉት ንብረት ያወድማሉ። ሰላማዊ ህዝብ እንዲፈናቀል ያደርጋሉ፣ እንዲበተን ያደርጋሉ። ይሄን በማድረግ ያንን የዘር ማጥፋት ፕሮጀክታቸውን በስፋት ይቀጥሉበታል ማለት ነው። በነገራችን ላይ ይሄ ህዝብን displace የማድረግ፣ ግማሹን ወደ ስደተኛ ካምፕ እናስገባዋለን፣ ግማሹን ወደ ሌላ ሀገር እንዲሰደድ እናደርገዋለን፣ የምንችለውን ያህል እንገላለን ምናምን የሚሉት ነገር it's a clear expression of intent to commit genocide on the Tigrayan people። ይሄ ለዓለም በግልጽ ጥፋተኝነትን የሚያምንበት ንግግር ሆኖ ካልታየ ከዚህ በላይ ምንም ማስረጃ ሊገኝ አይችልም።
ይሄ ደግሞ በሰነድም ጭምር የታየ ነው፣ በሚስጥር በሚወያዩባቸው document ኦች ጭምር። ስለዚህ ያንን ተግባር ያደርጋሉ። ግልጽ ነው intention ኣቸው፣ ግልጽ ነው ፍላጎታቸው። ቢገቡ የሚያደርጉት ነገር እስካሁንም በገቡባቸው ቦታዎች እንደሚያደርጉት ንብረት ያወድማሉ፣ መሰረተ ልማት ያወድማሉ፣ ሰብል ያወድማሉ፣ ያለችዋን ማለት ነው። ያለውን ምግብ ምናምን የእርዳታ ሰዎች እንኳን ያስገቡትን ምግብ ይዘርፋሉ፣ መጋዘን ይዘርፋሉ። ከዛ በኋላ ህዝቡን፣ ሰላማዊ ህዝብ ደግሞ ይደበድባሉ፣ ይጎዳሉ። ይሄ ለምንድን ነው? ህዝቡ መሮት እንዲለቅ፣ በእነ አብይ calculation ደግሞ ተስፋ ቆርጦ ህወሓትን እና በእነሱ እምነት ህወሓት ግን TDF ን እንዲተፋው እና ከ TDF ን ለመነጠል ከህዝብ ማለት ነው። ከዛ እነሱ እንዲሁም የጊዜያዊ መንግስት ለመሾም ጥረት እያደረጉ ነው። ጊዜያዊ መንግስት እኮ እየሾሙ ነው። አሁንም ከዚህ በፊትም ሾመው ነበረ። እዛው አየር ላይ ሆኖ አንድ መንግስት ነኝ የሚል ቡድን ነበረ። አሁን ደግሞ ሌላ መንግስት እየሾሙ ነው። እና በዚህ አይነት ነው እየሄዱ ያሉት። ግልጽ የሆነው ነገር አንደኛ አሁን የተነሳው አዲሱ የጥቃት እርምጃ momentum ኡን አጥቷል፣ አልቆለታል። እመነኝ ያ ሁሉ ሰራዊት አሁን በአድዋ በኩልም በሽሬ በተለያየ መንገድ ገባሁ ብሎ የሚፎክረው አይወጣም። አይደለም የኢትዮጵያ ሰራዊት ከፊት ከፊት የሚመሩት ማለት ነው። የገባው የኤርትራ ሰራዊት አይወጣም። And that will be the end። እና in fact አንድ ሰው መፎከር ካለበት፣ ከዚህ እሁድ አያልፍም ምናምን ብሎ መፎከር ካለበት፣ መፎከር ያለባቸው የትግራይ መከላከያ ሰራዊት ሰዎች። ትናንትና ጀነራል ታደሰ ወረደ ሲናገር ነበር። የሚሰማ ሰው ይሰማዋል የሚለውን ነገር። እና ልክ ነው። Under extremely dire situation ነው ያሉት። የከበባው የሚፈጥረው ብዙ አስጨናቂ ነገር አለ። ነገር ግን በውጊያ ስትራቴጂ ከሆነ ቀድሞውኑ ከእነሱ ጋር ግንባር ለግንባር መተናነቅ ትርጉም የለውም። ህዝብን ማስጨረስ ነው የሚሆነው። ስለዚህ እስቲ ከተሞችን እንልቀቅላቸው ተብሎ strategic የተደረገውን ማፈግፈግ እየተሸነፉ ነው ብለው celebrate ማድረግ ጀምረዋል። እና አሁን ያው የገባ ኃይል አለ። ከኋላቸው መቆረጣቸውን እንኳን አያውቁም። ምን ያህል ይቆያሉ እዛ፣ ሎጂስቲክስ፣ ትጥቅ፣ ስንቅ ምን ያህል ያቆያቸዋል? ያንን እንኳን መገመት አይችሉም። ስለዚህ ከባድ terrain ላይ ነው ያሉት እና የ3 ኪሎ ሜትር ክፍተት ባለው እንቅስቃሴ ነው የሚንቀሳቀሱት ከተለያየ ከተሞች ማለት ነው። እስካሁን ድረስ እንደምንሰማው ወደ 17 የሆነ front ከፍተው ነው የተንቀሳቀሱት። So ሁሉንም ቦታ ለመያዝ በየ3 ኪሎ ሜትር ክፍተት ነው የሚሄዱት። 3 ኪሎ ሜትር በመሀል ይተዋሉ ከአንዱ ከተማ እስከ አንዱ ከተማ፣ ከዛ ይንቀሳቀሳሉ። በየተለያየ ቦታ አንዱን ይመቱና እነዚህ ይቆርጣሉ። እየተቆረጠ ዝም ብሎ ያለ ነው ያለው ኃይል አሁን። እና ተቆርጦ ምንም ምንም ወደፊትም አይሄድም፣ ወደ ኋላም አይመለስም። በዚህ ሁኔታ ነው ያሉት። እና መቀሌ እንገባለን ምናምን እንቆጣጠራለን የሚሉት እንደ ማንኛውም ከተማ ይገቡ ይወጡ ይሆናል። ግን እና ከገቡ ደግሞ ከተማ ውስጥ ያለውን ሰላማዊ ህዝብ ይጎዱ ይሆናል። የተለመደውን ዘረፋ ሊያደርጉ ይችላሉ። ከዚህ በፊት ካደረጉት የተለየ ነገር ግን አያደርጉም። ለምን? ድሮም ዛሬም ወደፊትም አላማቸው የትግራይን ህዝብ ማጥፋት ነው። ሴቶችን መድፈር፣ ንብረትን ማቃጠል፣ ንብረትን መዝረፍ፣ infrastructure ማውደም ምናምን እኮ የ genocide weapon ነው። ዛሬ አይደለም የጀመረው። ከጀመረ፣ የሰው ልጅ በማህበራዊ ሁኔታ ተደራጅቶ መኖር ከጀመረ ጊዜ ጀምሮ ሴቶችን መድፈር የዘር ማጥፋት ዋናው መሳሪያ ነው። በ1994 በኮሶቮ እና በሳራዬቮ በነበረው ጦርነት ሰርቦቹ ያደረጉትን ተግባር፣ ሌሎቹም ያደረጉት ተግባር ይሄ በዓለም አቀፍ የሰብአዊነት ህግ ወንጀል ተደርጎ ራሱን ችሎ እንደ ዘር ማጥፋት መቀጣት አለበት ብለው ተከራክረው የህግ ምሁራን including ካትሪን ማኪነን አልተሳካላቸውም ነበር። ኃይሎች ያሉበት ከሁሉም ክልል ፋኖን፣ የአማራ ሚሊሻን፣ የአካባቢው የሚኖሩ ሰፋሪ የአማራ ታጣቂዎች ሄደው በአማራ ክልል ሰልጥነው የመጡ፣ እንደዚሁም የአማራ ልዩ ኃይል፣ እነዚህ ሁሉ የተጣምረው ያሉበት ኃይል ነው በዛ አካባቢ የሚንቀሳቀሰው። እነሱ ናቸው እንግዲህ የሰላማዊ ዜጎች የተማሪዎች መኪና፣ ተማሪዎች የሚሄዱበትን የአይሱዙ፣ ቅጥቅጥ አይሱዙ የሚባለው ነው የሚል ነው ያለን መረጃ። እነዚህን ጠልፈው የወሰዱት ሁለት ሰው እስካሁን ድረስ ሞቷል። ሌሎቹ የት እንዳደረሷቸው እስካሁን አልታወቀም። ይሄ ጥቃት ያው ቀጥሏል። በወለጋ ለረጅም ጊዜ በቅንጅት የሚደረግ ጥቃት ነው። ይህን በቅንጅት የሚደረግ ጥቃት አሁንም ቀጥለውታል ማለት ነው።
ዛሬም እንደዚሁ በተለያዩ አካባቢዎች ምስራቅ ወለጋ ላይ ጥቃት እንደደረሰ ሰምተናል። በአየር ማለት ነው። የአየር ጥቃት ዛሬም ደርሷል። አንዳንድ መረጃዎች እንደሚያሳዩት እንዲሁም ከድሮን ይልቅ በሚግ ነው የሚደበድቡት ነው የሚሉት። ስለዚህ የአየር ኃይል በአውሮፕላን ነው ቦምብ የሚደበድበው፣ በአውሮፕላን ከሚጣል ቦምብ ነው የሚደበድቡት የሚል ነው እየሰማን ያለ ነው። ከድሮንም የድሮን shell አይደለም። So ዛሬም ይሄ ጥቃት ቀጥሏል። So ለኦሮሚያ የሚናገረን message ለህዝቡ ጦርነት ላይ ነው ያላችሁት፣ ፌሽታ አይደለም፣ ተራ የፍትህ እጦት ላይ ተመርኩዞ የሚደረግ ትግል አይደለም። እነሱ በኢትዮጵያ ውስጥ የነዚህን ያህል እንኳን ሊሳካላቸው አልቻሉም። ምንድን ነው ያደረጉት? እነዚህ አላጠፏቸውም። በታስሜኒያ of course አጥፍተዋቸዋል። በሌሎቹ ግዛቶች ውስጥ ያሉትን ግን አላጠፏቸውም። እሱ እንደሚለው ማሳቸውን አቃጥለው፣ ሰብላቸውን አቃጥለው፣ ተሰደው ተሰደው ተገፍተው ወደ በረሃው አካባቢ፣ ሌላው ህዝብ ወደማይሰፍርበት አካባቢ ሸሹ ብሎ ሊናገር ሲጀምር ነው ያቋረጥከው። ይሄንን የሚናገርበት ሁኔታ ለነገሩ አንደኛ ይሄ ፕሮጀክት አይሳካም ነው። ምንድን ነው እሱ ግን በጣም መስጦት ከነዚህ ትምህርት ለመማር የሚፈልግበት ምክንያት ሰፋሪዎቹ በዚህ ሀገር ራሳቸውን ወደ majority ቀይረው ባለቤቶቹን ወደ አናሳነት ቀይረዋል። ዛሬ በህልውና አደጋ ውስጥ on the brink of extinction ይገኛሉ እነዚህ ህዝቦች። ስለዚህ በዲሞክራሲ አግባብ እዚህ ግባ የሚባል ቁጥር አይደለም ያላቸው። በዚህ ሀገር እስከ 300,000 ይደርሳሉ አሁን በህይወት ያሉት ይባላል፣ የ Aborigine ኦቹ ማለት ነው፣ የአገር በቀሉ ህዝብ። ስለዚህ ለኢትዮጵያ የሚማሩት ትምህርት ምንድን ነው? እንደነሱ ሰፋሪውን አብዝተን ነዋሪውን ማሳነስ አለብን። ይሄ ማለት demographic engineering ነው። የህዝብን እድገትና ሁኔታ ተፈጥሯዊ ከሚሆን ይልቅ እነሱ ዲዛይን ባደረጉት artificial በሆነ መንገድ ማስቀጠል ማለት ነው። ይሄ ደግሞ የማንኛውም የሰፋሪ ቅኝ ገዢ ልምድ ነው። እና የሚገርመው ነገር የሰፋሪ ቅኝ ገዢዎችን ታሪክ፣ የዘር ማጥፋት ታሪክ የሚቀኑበትና የዛ ተማሪ ሆነው ራሳቸውን የሚሰብኩት እኛ ያላደረግነው የቀረው የሚኒልክ same thing is happening በሰሜንም በኩል የሚያደርጉት ይህ ሁሉ የማጥፋት ተግባር፣ አሁን የያዙት ፕሮጀክት የተወሰነውን በማጥፋት፣ የተወሰነውን በመንቀል፣ የተወሰነውን በስደተኛ ካምፕ በማጎር፣ በዚህ አግባብ ትግራይ የሚባለውን ክልል ግማሹን ወደ አማራ ግማሹን ወደ አፋር አድርገን በጊዜያዊ አስተዳዳሪ በእነ አለሙ ስሜ እናስተዳድረዋለን የሚለው ንግግር classic እነሱ የሚቀኑበት የሰፋሪ ቅኝ ገዢዎች አስተሳሰብ ነው። ዛሬ ዘመን መጥቶ የኢትዮጵያ ማዕከል የሆነውን ህዝብ በሰፋሪ ቅኝ ገዢዎች logic የመንቀልና የመተካት እንቅስቃሴ በስፋት ተደርጓል። ከበፊት ጀምሮ ይሄ ጦርነት logic ኩ በኦሮሚያ ካለው logic ጋር፣ በኦሮሚያ ካለው ጦርነት logic ጋር ተመሳሳይ ነው። በኦሮሚያ የማጥፋትና የመተካት እንቅስቃሴ ያደርጋል። እዚህም የሚያደርጉት ይሄንን ነው። ምክንያቱም የዘር ማጥፋትን እንደ ዋና የጦርነት ዓላማ አድርገው መነሳታቸው የሚያሳየው ይሄንን ነው የሚል ነው። እና በጣም በሚያሳዝን ሁኔታ ፌዴራል በሆነ ሀገር ውስጥ ራሳቸውን የማስተዳደር መብት እንኳን እንዳይኖራቸው እየተደረጉ ነው። አሁን ከዚህ በፊትስ ቢያንስ የትግራይ ወዶ ገቦችን ነበር የሚሾሙት። አሁን ደግሞ ጭራሽ እነ አለሙ ስሜን ይሾማል። ልክ የኃይለ ስላሴ መንግስት በኤርትራ ላይ ሲያደርግ እንደነበረው፣ በትግራይ ላይ ሲያደርግ እንደነበረው፣ የንጉሰ ነገስቱ ወኪል ምናምን እያለ ማለት ነው ሲያደርግ እንደነበረው፣ በራሱ እንደራሴ እንደሚያስተዳድረው እነዚህም በራሳቸው እንደራሴ የማስተዳደርን ስራ እየጀመሩ ነው። So back to medievalism, back to feudalism እየሄድን ነው። የብልጽግና መንግስት የጨለማው ዘመን መንግስት ፖለቲካ ነው የሚያራምደው።
የዩክሬንን ነገር ጠቅስና መጨረሻ ላይ የኢትዮጵያን ነገር ያክልበታል። ስለ ኢትዮጵያ ከጎረቤት ሀገራት መሪዎች ጋር እንደተወያየ ትዊት ያደርጋል። በቃ በጣም ሰላም እንደሚፈልጉ በሚያሳብቅ መልኩ ነው ይሄን ነገር እያደረጉ የሚገኙት። እና ይሄ ነገር ጫና ነው ወይ? ጫና እስከሆነ ማን ላይ እየተደረገ ያለ ጫና ነው? በዚህ ጉዳይስ በዚህ በኢትዮጵያው ጦርነት ላይ እስካሁን የዓለም አቀፉ ማህበረሰብ ያላየው ወይ ደግሞ እርስዎ ቅድም ጭምር ሲጠቅሱት የነበረው እየተፈጸመ ያለውን የዘር ማጽዳት ወንጀል ጸሐፊዎችም ምሁራንም መንግስታትም አላዩት ወይስ አውቆ ዝም ብሏል የሚለውን ነገር እያየች እስካሁን አሜሪካ ብዙ ነገሮችን ታውቃለች እና በኦሮሚያ እየተደረገ ያለውን ነገር እያወቀች አሁን ጫናዋ በማን ላይ ነው? ከማን ጋር ነው ተሰልፋ ያለችው ማለት እንችላለን አሜሪካ በዚህ በምታደርገው ግፊያ? እና የአብይ ሰዎች እጅሽን ከኛ ላይ አንሺ፣ አትግቢ በሉዓላዊነታችን እያሏት ነው። እና ብዙ ሰዎች ደግሞ አይ አሜሪካ እንደውም እኮ የአብይ ደጋፊ ናት፣ በሰላም ሀገሩን የሚያስተዳድር መንግስት መፈንቅለ መንግስት አድርጋ ብዙ ነገር ማድረግ የምትችል ሀገር ይሄን ሁሉ ወንጀል የሰራን ሰውዬ የምትታገሰው ግን የሆነ ነገር ጥቅም ስላላት ነው፣ ከሱ ጎንም ስለምትቆም ነው የሚሉ ሰዎች አሉ። የእርስዎ ምልከታ ምን ይመስላል በዚህ ጉዳይ ላይ?
አሜሪካ የአብይ ደጋፊ ነው መቼም፣ ምክንያቱም የእነሱ ሰላይ ነው። እሱ ራሱ በግልጽ ተናግሮታል እኮ፣ እንትን ስሰራ ነበረ ለአሜሪካ ሞታለሁ ይላል። So ይሄ የታወቀ ነው። ገና ከበፊት ጀምሮ የአሜሪካ ስሪት እንደሆነ የታወቀ ነው። አሜሪካ በአብይ ላይ ጨክና አታውቅም። እንደ ራሷ ዜጋ ነው የምታየው። The problem is አሜሪካን አሳፍሯቸዋል። He's an embarrassment to them። እየፈጸመ ያለው ነገር፣ እያደረገ ያለው ነገር በሙሉ ያሳፍራል። ከሁሉ የሚያናድዳቸውና የሚያሳፍራቸው ከኤርትራ ጋር መወገን። አሁን ባለው ሁኔታ የአብይ proposal፣ የአብይ መንገድ እንደማያስኬድ ገብቷቸዋል። አብይን ማስፈንጠርና ማባረር በአንድ ሰዓት ውስጥ ይችላሉ፣ ገብቷቸዋል፣ ደግሞ ተነግሯቸዋል፣ በደንብ ገብቷቸዋል። ነገር ግን የሚፈሩት ነገር status quo ውን ይፈልጉታል። ለምን አብይን ጫና የሚያደርጉበት ራሱ አሁን ወደ ድርድር እንዲመጣ የሚያደርጉት ለማትረፍ ነው እንጂ ለማስወገድ አይደለም። ይልቅ የኤርትራውን መንግስት መግፋት ይፈልጋሉ። ምክንያቱም ኢትዮጵያ በኤርትራ ስር ከሆነች፣ አሁን እንደሆነችው by the way ሆናለች። ኢትዮጵያንም ኤርትራንም ይዞ ጠፋ ማለት ነው ኢሳያስ። ከነ አሜሪካ interest ጋር ማይጣጣም አካሄድ ነው ያ። ነገር ግን አብይን ማትረፍ ይፈልጋሉ። ከኢሳያስ መነጠልና አብይ አሁንም በስልጣን እንዲቀጥል ይፈልጋሉ። To that extent አሜሪካ አሁንም የአብይ ደጋፊ ነው። ነገር ግን አብይን ማንሳት ሌላ አደጋ ይጋብዛል ብለው ያስባሉ። ወይም አብይን በጣም ወደ ግድግዳው መግፋት ነው፣ አጥብቆ መግፋት ወደነ ራሻ ወደነ ቻይና ዘው ብሎ እንዲሄድ ያደርጋል ብለው ስለሚፈሩ በስሱ ነው የሚጫኑት። እሱን በስሱ ነው የሚጫኑት። እኛ TDF ን በዚህ መንገድ እንገፋለን፣ እናንተ ይሄንን አድርጉ፣ ከዛ ኤርትራን በዚህ መንገድ እንቋቋመዋለን የሚል እምነት አላቸው። So ጫናውን ካየኸው በሁለቱም ላይ ሆኖ እንደምንም ብለው እንደምንም ብለው ኤርትራን ከስሌቱ ውስጥ ማስወጣት ነው የሚፈልጉት። So ይሄንን ሰላም ድርድር ለምሳሌ እንደ አብይ እምነት አይፈልገውም፣ ኢሳያስም አይፈልገውም። ግን ለምንድን ነው ይሄን ድርድር የሚገቡበት? ምክንያቱም የአሜሪካ ጫና አለ። እናንተ ይሄን ካደረጋችሁ እኛ TDF ኦቹን የምንጫንበትን ያህል እንጫናለን እና ይሄን ካደረግን በኋላ የኤርትራስ ጉዳይ እኛ የምናደርገው እናደርጋለን ነው። So በመሰረቱ ጸረ ኢትዮጵያ አቋም ማለት ጸረ አብይ አቋም አልያዙም። ያ ነው ችግራቸው። አሁን ያለው አካሄድ ግን በየትኛውም አቅጣጫ የሚያስኬድ እንዳልሆነ ግን ገብቷቸዋል። እየደረሰ ያለው ጥፋት ገና ድሮ ነው የገባው። ቶኒ ብሊንከን ይሄ ethnic cleansing ነው ያለው እኮ ገና ያለፈው ዓመት ነው። ያለፈው ዓመት ገና መጀመሪያ ገና እነሱ ትግራይን ገባን ምናምን እንዳሉ፣ ነገር ግን ከዛ በኋላ መለስ አሉ። እሱም እነ ሰማንታም ሁላቸውም መለስ አሉ። ያኔ የተመለሱበት ምክንያት ምንድን ነው ካልክ status quo ቢቀየር ምን ይመጣል የሚለው ላይ ጥርጣሬ ያደረባቸው። አሁን ደግሞ በጣም ከዚህ የበለጠ እነሱን እጃቸውን የያዘ የዩክሬን ጉዳይ አለ። ስለዚህ በዩክሬን ሁኔታ የሚሰሩትን እየሰሩ ኢትዮጵያን ዝም ብሎ መተው ሙሉ በሙሉ በዚህ አካባቢ ያላቸውን ጥቅም አሳልፎ መስጠት ነው። አሁን አልፎ እኮ ኢትዮጵያን መጫን፣ ሌሎቹን መጫን ብቻ ሳይሆን የአካባቢውን ሀገሮች እነ ዩናይትድ አረብ ኤሚሬትስን በሙሉ መግፋት ጀምረዋል። በዚህ ጦርነት ውስጥ ያላቸውን እጃቸውን እጅ ካላቸው እጃቸውን እንዲያወጡ ነው፣ ድጋፍ ካላቸው ለሰላም መግፋት እንዳለባቸው እየተጫኗቸው ነው። In fact that's good strategy because የእኛ ተቃውሞ በዩናይትድ አረብ ኤሚሬትስ ላይ ብዙ ለውጥ አያመጣም። የአሜሪካ እጅ ግን ብዙ ለውጥ ያመጣል። ስለዚህ in fact የአሜሪካ መንግስት የሚጠይቁት፣ ኢትዮጵያውያን ኦሮሞዎች በተለያየ ጊዜ ሲሰለፉ የሚጠይቁት ነገር የመካከለኛው አገሮችን፣ የመካከለኛ middle powers፣ የመካከለኛው ምስራቅ ሀገሮችን አሜሪካ መጫን ስለምትችል እነሱ ላይ ጫና ካሳደሩ የኢትዮጵያው ችግር ይፈታል የሚል ነው። So እስካሁን ድረስ ለምንድን ነበር ስለ ኢትዮጵያ ጉዳይ ማይናገሩት? ይናገሩ ነበር። አሁን ግን አደገኛ ሆኗል። አሁን የገባቸው ነገር የአብይ መንግስት እነሱ የእኛን strategic ጥቅም ያስጠብቃል ብለው ያስቀመጡት አሻንጉሊት ከማሳፈር አልፎ እነሱን ከማሳፈር አልፎ፣ embarrassment ከመሆን አልፎ፣ ሸክም ከመሆን አልፎ in fact የራሱ ህልውና ጠፍቷል። አሁን ሌላ መንግስት ነው የሚያዘው፣ እሱ በሌላ ሰው እጅ ገብቷል። እነሱ እያሉ፣ ያስቀመጡት ሰዎች እያሉ ኤርትራ የሚባል ሌላ ኃይል በእጁ አስገብቶታል። ኤርትራ ደግሞ ለነሱ ጥሩ ጓደኛ አይደለችም። ስለዚህ አሁን አደገኛ ነው። በየቀኑ ነገሮችን ይከታተላሉ። ለመጀመሪያ ጊዜ እኮ በሳተላይት ያገኘነው መረጃ ኤርትራውያን እንደሚሳተፉ አስረድቶናል ብለው ተናግሯል የአሜሪካ ባለስልጣናት። In fact ጆ ባይደን እንኳን በዚህ ጉዳይ ላይ ትዊት አድርጓል። የተለያዩ ባለስልጣናቶቻቸው በየቀኑ ትዊት ያደርጋሉ በዚህ ጉዳይ ላይ። ምንድን ነው? በኢትዮጵያ ላይ ጫና ለማሳደር ነው ወይ? አይደለም። በኢትዮጵያ ባለው መንግስት ላይ ጫና ለማሳደር አይደለም። የኢትዮጵያ ያለውን መንግስት ለማዳን፣ አንድ ከኤርትራ ነፃ ማድረግ ይፈልጋሉ። ከኤርትራ ተጽዕኖ ነፃ ማድረግ ይፈልጋሉ። የእነሱ ሰው ስለሆነ፣ በሱ በኩል ስለሆነ የተሻለ የሚጠበቀው strategic ጥቅማቸው። ሁለተኛ ከ TDF ም ማትረፍ ይፈልጋሉ። ብቻ ሳይሆን ከ TDF ም ማትረፍ ይፈልጋሉ አብይን። ሶስተኛ አብይ ወደ ራሻ እጅ ሌላ ደግሞ ዘሎ ራሻ እና ቻይና እጅ በገባ፣ ዛሬ የራሻ ጉዳይ አስቸጋሪ ነገር በሆነበት በዩክሬን እንኳን አስቸጋሪ ሆኖባቸዋል። ስለዚህ ያንን preempt ማድረግ ይፈልጋሉ። ወደ ሌላ ጠላት እጅ እንዳይገባ፣ ወደ እነሱ እቅፍ እንዳይገባ preempt ማድረግ ይፈልጋሉ። ስለዚህ preempt ለማድረግ እሱን ማትረፍ አለባቸው at least ለጊዜውም ቢሆን። እና ይሄ የአሜሪካ እኛን ተጫነችን ምናምን የሚለው የመንጋው ጩኸት እሱ ያው የተነገረውን ነው የሚናገሩት። ምንም እንደምታውቀው ማሰብ ጠፍቷል ኢትዮጵያ ውስጥ። በነገራችን ላይ እንደዚህ አይነት የዘር ማጥፋት ፍጹም የሆነ totalitarian አሰራር የሚበዛው ህዝብ ማሰብ ሲያቆም ነው። ኢትዮጵያ ውስጥ I think ከምሁር ጀምሮ ከእምነት ተቋማት፣ ከባህል ሰዎች፣ በሁሉም አካባቢ enlightened of society የሚባሉት፣ በማህበረሰብ ውስጥ የንቃት ደረጃቸው የተሻለ ነው የሚባሉት አካባቢዎች በሙሉ የማሰብ እጥረት አለ። የማያስብ ማህበረሰብ ደግሞ ሁልጊዜም ማሰብ ስለማይፈልግ፣ የማሰብን ጥያቄ መጠየቅ ስራ ስለሚጠይቅ፣ ስንፍና ስላለበት የሚባለውን ፕሮፓጋንዳ ይሰማል። የሚዲያ ሰዎች፣ የእምነት ሰዎች፣ የዩኒቨርሲቲ የመምህራን፣ ታዋቂ ሰዎች፣ አክቲቪስቶች፣ እነዚህ ሁሉ ማሰብ አቁመዋል። ማሰብ አይፈልጉም፣ መጠየቅ አይፈልጉም። እውነተኛ በተጨባጭ እውነታ በሳይንሳዊ ነገር ማመን አይፈልጉም። ስለዚህ የማሰብ ስንፍና የ totalitarianism መጀመሪያው ነው። የዘር ማጥፋት እንቅስቃሴ መጀመሪያው ነው። አሁን ታያለህ፣ ይሄ መንግስት ያልፋል፣ ዘላለም አይቆይም። ይሄ መንግስት ያልፍና በህግ ተጠያቂነት ሲመጣ ሁሉም የሚሉት ታዘን ነው፣ በወቅቱ የነበረው ሁኔታ ነው፣ ህግ ማስከበር ነው። ማን ያለው ህግ ማስከበር? አብይ ብሏል። ስለዚህ እኔ እምላለሁኝ፣ ስለዚህ ሌላውም ይላል። ስለዚህ ይሄንን ያደረግነው ሁሉም የሚሉት። አሁን እስካሁንም እንኳን እንዳሉ የተማረኩት ልጆች የሚያወሩት ነገር እኛ ምንም አናውቅም፣ በማናውቀው ጉዳይ ነው ተጠርተን እዚህ የመጣነው፣ እንደዚህ እንደዚህ ነው የሚሉት። ማሰብ የተሳነው ማህበረሰብ ነው እንዲህ አይነት ጉድ የሚወልደው። ማሰብ የተሳነው ማህበረሰብ ቁጭ ብሎ ትንቢት ያያል፣ ራዕይ ያያል። በቤተ ክርስቲያን ቁጭ ብሎ enlightened የሆኑት፣ ስለ ፍትህ መናገር ያለባቸው፣ ብርሃን በእነሱ ጋር አለ፣ የእውቀት ብርሃን የሚባሉ ሰዎች፣ ነቢይ ነን ብለው የነቢይነትን office የያዙ ሰዎች ቁጭ ብለው ራዕይ ያያሉ። ራዕዩ ምንድን ነው? ትግራይ ስትፈርስ፣ ትግራይ ላይ ጨለማ ሲመጣ፣ ኢትዮጵያ ብርሃን ስትሆን ምናምን ነው የሚታያቸው። ይሄ ማለት ደንበኛ መታወር መጥቷል ማለት ነው። እና ማሰብ አይፈልግም የኛ ማህበረሰብ። ይሄ ለረጅም ጊዜ የቆየ ነው። By the way ይሄ የትግሎች ሁሉ የማንኛውም ተራማጅ እንቅስቃሴ ችግር የሆነው ነገር የማሰብ አለመፈለግ፣ refusal to think ነው። ተፈጥሮ ሰው የሚያስብ እንስሳ ነው ይባላል። Social rational animal ይባላል አይደል? የምክንያት የሚጠይቅ ህዝብ ነው። ህፃን ልጅ ከተወለደ ጀምሮ ይጠይቃል። ምክንያታዊ ነው። ነገር ግን የኛ ማህበረሰብ ሊጠይቅ አለመፈለጉ አመፅ ነው። በእውነት ላይ ማመፅ ማለት ነው። የማሰብ አለመፈለግ ሁኔታ የፈጠረው ነው። ማሰብ ስለማይፈልግ አንድ ትልቅ የሚዲያ ተንታኝ አልጀዚራ ፊት ቁጭ ብሎ እሁድ ምናልባት መቀሌን ይቆጣጠራል የኢትዮጵያ መከላከያ ሰራዊት ምናምን እያለ ይናገራል። ምን ሆነው ነው ብዬ ስጠይቅ አይ እነ አብይ የሚሉት ነገር አለ፣ name it and claim it። በብልጽግና ወንጌል አንድን እውነታ ትለዋለህ። አሁን መቀሌ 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 ይላሉ፣ ከዛ በኋላ ትገባለህ የሚል ንግርት አላቸው። እና አንድ ትልቅ የሚዲያ ሰው ነው የሚባል ጋዜጠኛ ነው ተብሎ ነው የቀረበው። አልጀዚራ ላይ ቀርቦ እሁድ መቀሌ ስለሚገቡ ይሄ ውይይት በሚያልቅበት ጊዜ ያው already ነገሩ ይቋጫል ብዬ አምናለሁ ምናምን ብሎ ይናገራል። That's a shame። ማሰብ የማይፈልግ፣ ማሰብን ላለማሰብ ስንፍናን የመረጠ ማህበረሰብ የሚያወጣው ንግግር ነው ይሄ። ከዚህ ውጪ ምንም የአሜሪካ መንግስት ለኢትዮጵያ ላይ የተለየ፣ በተለይ አብይ መንግስት ላይ የተለየ፣ in fact ከአብይ መንግስት ይልቅ የመለስ መንግስት ላይ በጣም ብርቱ ሴራ አላቸው አሜሪካውያን። እስከ ዛሬ ድረስ ኮሚኒስት መንግስት ነበረ ኢህአዴግ አብይ እስኪመጣ ድረስ ምናምን እኮ ነው የሚሉት። እና in fact ኢህአዴግ የሚባለውን መዋቅር፣ ይሄ developmental state ምናምን የሚለውን ነገር ፈጽሞ የአሜሪካ መንግስት ተመችቶት አያውቅም። በጉልበት እንዲሁ በቃ የሚያደርገው ጠፍቶት ነው የቻላቸው። አሁን ግን አብይን የራሱ መንግስት አድርገው ነው የሚያዩት፣ የራሳቸው መንግስት አድርገው ነው። በአብይ ላይ የሚጨክን የአሜሪካ መንግስት አለመኖሩ ነው in fact ዛሬ ድረስ እየደረሰ ያለውን ግፍ እንዲደርስ እየፈቀደ ያለው። የኛ ማህበረሰብ ግን ማሰብ የተሳነው ስለሆነ፣ መጠየቅ የተሳነው ስለሆነ፣ መጠየቅ ስለማይፈልግ ልክ አራት ኪሎ የውጭ ኃይሎች በእጃቸውን በእኛ ላይ ጭነዋል ምናምን ሲባል እነሱም ይወጡና ደግሞ እኮ መንግስት ነው ሰላማዊ ሰልፍ ሲወጡ እንኳን መፈክር የሚያስይዛቸው፣ መንግስት አስይዞ እኮ ነው ያን መፈክር። እና ሁሉ ጊዜም እነዚህ ደግሞ ይሄንን የሚናገሩት እና በ passion የሚናገሩት ሰዎች ማሰብ የማይፈልጉ፣ ከእውነት ጋር መታረቅ የማይፈልጉ፣ የራሳቸውን እውነት የራሳቸውን ውሸት በእውነት ፈንታ አስቀምጠው እነሱ በሚያምኑት እምነት suppressing the truth by ይባላል እና እውነትን በውሸት የማፈን ተግባር ያደርጋሉ እና ሌላ alternative እውነት ያስቀምጡና የአሜሪካ መንግስት እነሱ እንደተጫነቻቸው ይናገራሉ። የአሜሪካ መንግስት እንዳልኩ በስሱ የመጫን ነገር አለ። በስሱ የመጫኑ ነገር ግን አንድም ከኤርትራ ተጽዕኖ ነፃ ለማውጣት፣ ሁለተኛ ከ TDF ለማትረፍ፣ ከተቃዋሚዎቹ ለማትረፍ አብይ፣ ሶስተኛ በዓለም አቀፍ ግንኙነት ደግሞ ወደ ጠላት ወደሚባለው ወደ ራሻ እና ቻይና እጅ እንዳይገባ፣ ወደዛ እቅፍ እንዳይገባ የመታደግ እንቅስቃሴ ነው ያለው።
መልካም፣ አመሰግናለሁ ዶክተር ጸጋይ። ውድ አድማጭ ተመልካቾቻችን፣ በ KMN Voice YouTube channel እንዲሁም በኩሽ ሚዲያ ኔትወርክ ቴሌግራም ቻናል፣ በተለይም ሀገር ቤት ያላችሁ ኢንተርኔት የሚያስቸግራችሁ ሰዎች በድምፅ ብቻ ይህንን ፕሮግራም መከታተል ትችላላችሁ። በቴሌግራም በቀላሉ በድምፅ ብቻ ይተላለፋል። ይህ ፕሮግራም በፌስቡክ ብዙውን ጊዜ ስለሚያዘጉብን ስለተቸገርን ነው ይህን ነገር የምንጠቀመው። ሀገር ቤት ያላችሁ እንዴት ነው ማግኘት የምንችለው ለምትሉ በደካማ ኔትወርክ በድምፅ ብቻ ውይይቱ መከታተል ትችላላችሁ። በድምፅ አማራጭ በዛ መንገድ መከታተል ትችላላችሁ የሚል አማራጭ ነው ዛሬ የታየኝ። እሱን እያስተላለፍኩ ነው የምገኘው። የተወሰኑ ሰዎች አሉ ቴሌግራም ላይ፣ በዩቲዩብ ላይ ያላችሁ ለሌሎች እንዲዳረስ share፣ like በማድረግ አብራችሁን ስለምትቆዩ ከልብ እናመሰግናለን። ዶክተር ጸጋዬ፣ ሁለት ርዕሶች ይቀሩኛል። አንደኛው በትግራይ አካባቢ ያለው አዲሱ ተሿሚ group እና አብይ አህመድ ለምርጫ ወይ ደግሞ ለድርድሩ የተወሰኑ ሰዎችን ልኮ የተወሰኑ ሰዎችን እንዳስቀሩ አንዳንድ መረጃዎች አሉ። ምናልባት መረጃዎች ካሉ እሱን ቢያጋሩን መልካም ይመስለኛል። አድማጮች ይህን ነገር ማወቅ ስለሚፈልጉ መረጃው ካሉት። ሁለተኛው ነገር ደግሞ በኦሮሚያ በኩል የሚለውን ነገር እስኪ እናስቀድም። በኦሮሚያ በኩል ምን ተደርጓል? ምን ዝግጅት አለ? ምንስ መደረግ አለበት ይላሉ። ከዛ የትግራዩን እንቀጥላለን።
ኦሮሚያ እንግዲህ እንዳልኩህ የጦርነት ሁኔታ ውስጥ ነው ያለው። የኦሮሞ ነጻነት ሰራዊት አሁንም በትግል ላይ ነው ያለው። የኦሮሞ ነጻነት ሰራዊት በደቡብም በምዕራብም በማዕከልም ብዙ እንቅስቃሴ እያደረገ ነው ያለው። አሁን በጣም በጣም የመጨረሻው strategic ቁመና የማመስረት ቦታ ላይ ነው ያለው። ከዚህ በፊት ደጋግሜ እንደገለጽኩት በወታደራዊም በፖለቲካዊም አግባብ የመመከቱን ስራ እና ክልሉን የመረከብን ስራ የፖለቲካ አመራርም በማሰልጠን ሰራዊትም በማሰልጠን ከዚህም አልፎ ቦታ በመያዝ አሁን logistically ሰፊ region ክልል ከመሆኑ አንጻር ከባድ ነው። ግን ያን ሰራዊት ማንቀሳቀስ በእግር ሄዶ ከሞያሌ ጠረፍ ከቦረና ወደ ማዕከል፣ ወደ ምስራቅ፣ ወደ ምዕራብ መንቀሳቀስ በጣም ቀላል አይደለም። እንደምታውቀው በመኪናና በአውራ መንገድ ዝም ብሎ ፈሶ አይሄድም። ስለዚህ ከተለያዩ ቦታዎች የተለያዩ ኃይሎችን አምጥቶ Strategic በሆኑ ቦታዎች ማስፈር አስፈላጊ ይሆናል። የኦሮሚያን ሙሉ ግዛት በኃይል በሰራዊት ነፃ ለማውጣት ከተፈለገ በሙሉ ያለውን የቆዳ ስፋት በሙሉ ማለት ነው፣ ምናልባት 1 ሚሊዮን ሰራዊት ይጠይቃል። ያ ሊሆን አይችልም፣ አስፈላጊም አይደለም። ስለዚህ ያለውን ተንቀሳቃሽ የጦር ኃይል በማንቀሳቀስ አሁን የመጨረሻው strategically ቁልፍ የሆኑ ቦታዎች ላይ የማስፈር እንቅስቃሴ ይደረጋል። እንደሚታወቀው በገሃድ እና በአደባባይ በዋና መንገዶች እየተኬደ ቦታ አይያዝም። የራሱ አካሄድ አለው። Logistically የሽምቅ ተዋጊ ሆነህ ቦታ የምትይዝበት አግባብ፣ strategic ቦታዎችን የምትይዝበት አግባብ የራሱ logic አለው፣ የራሱ አካሄድ አለው። በዛ መንገድ ይሄዳል። የትኞቹን ቦታዎች ነው ለመያዝ የሚለው መቼም በዚህ በሚዲያ የሚነገር አይደለም። በእንደዛ አይነት እንቅስቃሴዎች አሉ። በውስጥም የራስን በውስጥ ያላቸውን የመልካም አስተዳደር ችግር፣ በጋራ የተወሰኑ ውሳኔዎችን በጋራ የመተግበር ወይም በ synchronized በሆነ ሁኔታ በተቀናጀ መንገድ እኩል የመተግበር እና ተግብሮ ያንንም accountable ሆኖ ዘገባ ማቅረብ፣ እንደዚህ እንደዚህ አይነት ችግሮች ነበሩ በሚል ብዙ የውስጥ የማጥራት ስራ እየተካሄደ ቆይቷል። አሁን እሱም ተገባዷል። I think ብዙ እርምጃዎች ይጠብቃሉ። አሁንም እንደምታውቀው ጦርነቱ የመንግስት ነው ሆኖ ያለው። ስለዚህ ጦርነቱን ከመንግስት እጅ መናጠቅ አስፈላጊ ነው። ልክ በትግራይ ይሄ ጦርነት የኤርትራ ሆኗል፣ ከኛ እጅ ወጥቷል ባሉ ጊዜ እነሱ retreat አድርገው የራሳቸው በሆነ አካሄድ መሄድ እንዲችሉ እንቅስቃሴ እያደረጉ እንደሆነ ታያለህ። ሰሞኑን እየወሰዱ ያሏቸው እርምጃዎች እና እየተቀዳጁ ያሏቸው ድሎች የሚያሳዩት ጦርነቱን ከነሱ አጀንዳ ይልቅ የኛ ማድረግ፣ እነሱ በጀመሩት እኛ react እያደረግን ምላሽ እየሰጠን እንድንቀሳቀስ ሳይሆን እኛ የራሳችን እቅድና የራሳችን አላማና ግብ ይዘን እኛ dictate የምናደርገው ጦርነት እንዲሆን ብለው ነው retreat ያደረጉት። ልክ እንደዛው በኦሮሚያም አሁን respond ነው የሚያደርገው እስካሁን ድረስ በአብዛኛው ሙሉ የራሱ አድርጎ የራሱ ግብና አላማ የራሱ strategic goal ኦች ይዞ offensive የመጀመር፣ መልሶ የማጥቃትና የማጥቃት ኦፐሬሽን ዘመቻዎች የማድረጉን ስራ ለመጀመር በቂ የሆነ ዝግጅት እየተደረገ ነው። አሁን ያለው ሁኔታ ይሄን ይመስላል። አንድ ነገር መረሳት የሌለበት ኦሮሚያ ጦርነት ውስጥ ነች፣ እንደ በአጠቃላይ ሀገሪቱ እንዳለችው። አሁን ባለው ሁኔታ በትግራይ የሚካሄደው የመጨረሻ ጦርነት የሁላችንም ጦርነት እንደሆነ መረዳት አለበት። በተለይም ደግሞ በኢትዮጵያ ብሔር ብሔረሰቦች መብት ላይ አንድ አይነት አቋም ያላቸው ህዝቦች ሁሉ ከትግራይ ጦርነት ጋር ተያይዞ የሚደረገው የዘር ማጥፋት ጦርነት በሁላቸውም ላይ የተቃጣ ጦርነት እንደሆነ ሊረዱ ይገባል። የኦሮሞ ህዝብ በዚህ ደረጃ ጉዳዩን ሊረዳው ይገባል። አንደኛ። ሁለተኛ፣ የኦሮሞ ህዝብ ጦርነት ላይ እንዳለ ህዝብ እና በኦሮሚያ ውስጥ ፖለቲካ የለም። ዛሬ በኦሮሚያ ውስጥ ያለው ጦርነት ነው። ስለዚህ የፖለቲካ ፓርቲዎች ምንም ሊፈይዱ አይችሉም። ምንም እየፈየዱም አይደለም። ሁለቱ አይደሉ ትልልቅ የኦሮሞ ፖለቲካ ፓርቲዎች፣ ስም መጥራት የሚቻል የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ፣ ሁለቱም ምንም ሊሰሩ የሚችሉበት ለምን? ፖለቲካ ጦርነት ነው፣ በብረት ነው። ፖለቲካ እየተሰራ ያለው በብረት ነው። በፖለቲካ መንገድ የሚሰሩት ነገር የለም። እንሰራለን ቢሉ እንኳን የማይችሉ ቢሆንም እነሱም ጥረት እያደረጉ አይደለም። ከዚህ በፊት ደጋግሜ እንዳልኩት በፖለቲካ ምህዳር ውስጥ ተቃውሞ ለማሰማት እንዲቻል የፖለቲካ ምህዳር ውስጥ የሉም። ከፖለቲካ ምህዳር ውጭ ሆኖ የሚደረግ የተቃውሞ እንቅስቃሴ ደግሞ እያደረጉ አይደለም፣ ትንሿን እንቅስቃሴ እንኳን ማለት ነው። ስለዚህ reactive በሆነ መንገድ ህዝብ ሲገደል መግለጫ ያወጣሉ፣ አልፈው አልፈው ያውም ስንወቅሳቸው፣ እና ይሄ ትግል አይደለም። ምን ማለት ነው? ይሄ ለህዝቡ የሚያስተላልፈው message ብቸኛው የፖለቲካም የወታደራዊ መከታም ሆኖ ለኦሮሞ ህዝብ መናገር አቅምን በራሱ ላይ የወሰደው ቡድን የኦሮሞ ነጻነት ሰራዊት ስለሆነ ይህንን ኃይል በፖለቲካም በትግሉ በሚጠይቀው ማንኛውም መንገድ የመደገፍ ግዴታውን ማሰብ አለበት። ስለ ነጻነቱ በደንብ ማሰብ መጀመር አለበት። ለማሰብ ማሰብን አለመፈለግ በአጠቃላይ ለኢትዮጵያ ህዝብ አላተረፈው።
አሁንም በኦሮሚያ ውስጥ ይሄም በስፋት የሚታይ ነገር ነው። ለምሳሌ የብልጽግና የአብይ አህመድ ብልጽግና መንግስት የኦሮሞ መንግስት ነው ብለው ሲሰበኩ፣ አዎ እኮ እውነት ነው፣ እሱ ኦሮሞ እኮ ትንሽ ዴሞክራሲያዊ ቢሆን፣ ለሌሎቹም ኦሮሞዎች ስልጣን ቢያጋራ እኮ ምናምን የሚል አለ። ይሄ አመለካከት ልክ አይደለም። የአብይ አህመድ ቡድን የኦሮሞ ህዝብ ቀንደኛ ደመኛ ጠላት ነው። በኦሮሞ ህዝብ ታሪክ ውስጥ፣ የትግል ታሪክ ውስጥ እንደ አብይ አህመድ አይነት ግፍ የፈጸመ የኢትዮጵያ መንግስት የለም። ጨካኝ የሚባሉት የኢትዮጵያ መንግስት ባለስልጣናት እንኳን በዘመናቸው አብይ ባለፉት 4 ዓመታት የፈጸመውን የፈጸመ የለም አንድም። ስለዚህ ይሄ ደንበኛ ጠላት መሆኑን በመረዳት፣ የፖለቲካ ትግል እየተካሄደ እንዳልሆነ በመረዳት፣ የኦሮሞ ህዝብ ያለው ብቸኛ መንገድ መንግስቱ በሚናገርበት ቋንቋ በኃይል ማናገር ስለሆነ በዚህ ደረጃ ለዚህ በሚመጥን ደረጃ ለትግል መነሳሳት እንደሚኖርበት፣ የኦሮሞ ሚዲያዎች፣ የኦሮሞ አንቂዎች፣ የኦሮሞ ምሁራን ምናምን የሚባሉት በሙሉ ማሰብ ካለመፈለግ መንቃት አለባቸው። From the refusal to think rationally። በተግባር እየሆነ ያለው አሁን ለአንዴና ለመጨረሻ ጊዜ የኦሮሞ ህዝብ ለዘመናት ሲሞትለት ሲታገልለት የነበረው የራስን እድል በራስ የመወሰን መብት፣ at least በራስ አካባቢ ላይ ራስን የማስተዳደር መብት፣ በቋንቋው የመጠቀም መብት የሚባለው በዚህ በአንቀጽ 39 ዙሪያ የተቀመጠ መብት፣ ይሄንን ለአንዴና ለመጨረሻ ጊዜ ለመሰረዝ የሚንቀሳቀስ የፖለቲካ ኃይል በደጅ አለ። ይሄንን ኃይል ማስቆም አሁን ጊዜው ነው። ካለፈ በኋላ እንዲህ እኮ አልመሰለንም 2018፣ ኧረ ነገሮች ልክ አይደሉም ስንል እንዲህ አልመሰለንም እያሉ፣ እንዲህ አልመሰለንም እያሉ ዛሬ ያሉበት ቦታ ደርሰዋል። ከዛ አልፎ ዛሬ እኮ እነዚሁ ጥገኞቹ የብልጽግና መሪዎች በአንጃ ተከፋፍለው እርስ በርስ በየቀኑ አጀንዳ ሲፈጥሩ ይውላሉ። እርስ በርስ ማለት ነው። የሽመልስ ቡድን፣ የአንጋሳ ቡድን፣ የታዬ ደንዳ ቡድን እየተባለ ማለት ነው። እሱን አጀንዳ ሲያደርጉ የኦሮሞም ህዝብ አንቂውም ሚዲያውም ይህንን አጀንዳ አድርጎ ማራገብ አይደለም ያለበት። የኦሮሞ ህዝብ የትግል አጀንዳ ምንድን ነው የሚለውን በግልጽ አስቀምጦ ስለ ነፃነት ማሰብ አለበት። ዛሬ ዛሬ ምሁርና ተንታኝና ሚዲያ የሚባለው ወገን they have to be in the business of enchanting the generations for freedom። ህዝብን ለነፃነት ማንቃት፣ የነፃነት ዜማዎችን ማዜም፣ እንዲያዜም ማድረግ ነበር የሚገባቸው። ወላ አርቲስት ምናምን የሚባለው አርቲስቶቹ ይሻላሉ። ምህዳሩ በፈቀደላቸው መጠን የተወሰነ የብሶት እንጉርጉሮ ያሰማሉ። ዘፍኖ ጨፍሮ፣ በብሶት እንጉርጉሮ ዘፍኖ ጨፍሮ ይገባል ህዝብ እና የበዓል ቀን ጠብቆ የባህል ልብስ ለብሶ ይመጣል አሁን። እና ይሄ ልክ አይደለም። በ normal ጊዜ የሚደረግ ፖለቲካ አይደለም ያለው። መንቃት፣ ለማሰብ አለማመፅ፣ በሀሳብ ላይ አለማመፅን መልመድ አለባቸው። ለራሳቸው ነጥለው ለእኔ ምንድን ነው የሚያተርፈኝ? ምንድን ነው የሚያዋጣኝ? ለትውልዱ ምንድን ነው የሚያተርፈው? ለልጆቼ ምንድን ነው የሚያተርፈው? ከማን ጋር ነው ደም እየተቃባው ያለሁት? ለምንስ ነው ይሄን የማደርገው ብሎ መጠየቅ መቻል አለበት። አንዳንዱ የኦሮሞ empire ለመመስረት አሁን ከሌሎች አበሾች በተለይ ሆን ብሎ የአብይ ቡድን ዘመና ወራሽ ሆኖ ሌሎችን በኢትዮጵያ empire ስር ረግጦ ለመግዛት አይደለም። ይሄ በግልጽ መቀመጥ አለበት። ምናልባት ሰፋፊ ፕሮግራሞች መሰራት አለባቸው። ዶክሜንተሪዎች መሰራት አለባቸው። አላማችሁ መሆን ያለበት ዛሬ ያላችሁ የሚዲያ ሰዎች፣ አርቲስቶች፣ ምሁራን ትውልዱን ለነፃነት ማንቃት ነው። Enchanting the generations for freedom መሆን አለበት። ይሄንን መስራት አለብን። አሁን ደግሞ ባለው ሁኔታ በፍጥነት ወደ ጸረ ብልጽግና ትግሉ ሁሉም ሰው እንዲቀላቀል ማድረግ ያስፈልጋል የሚል እምነት አለ። አይሰማም።
አመሰግናለሁ ዶክተር ጸጋይ። ቀጣይ ጥያቄ የሚሆነው ከዚህ ጋር በተገናኘ ምናልባት ብልጽግና በኦሮሚያ ላይ የኦሮሚያ መንግስት ምናምን ለሚሉት ምናልባት መንግስት የሚመሰረተው ህዝቡን ካጠፉ በኋላ ከሆነ አናውቅም። ለጋራና ሸንተረሩ ከሆነ መንግስት የኦሮሚያ empire የሚመሰረተው አናውቅም። ግን ኦሮሞ የሚባለው ማህበረሰብ ከትግራይ ባልተናነሰ መልኩ በድሮንም በምድርም እየተጨፈጨፈ ያለበት ሁኔታ ነው ያለው እና እንደዛ ብሎ ራሳቸውን ለሚያረኩ ሰዎች I don't know ምን እንደሚታያቸው። አስክሬን እያዩ በየቀኑ በአንድ ቦታ በአንድ ቀበሌ እና በአንድ ቤተክርስቲያን ውስጥ ብቻ 70 ሰው 80 ሰው እየተገደለ የኦሮሞ መንግስት ለመገንባት ነው ይሄ ነገር የሚደረገው የሚሉ ከሆነ የትኛው ኦሮሞ ነው መንግስት የሚገነባለት የሚለውን ጥያቄ ብቻ አስከትዬ ተዋለው። እንደዛ የሚጃጃሉ ሰዎችም ይሄንን ጥያቄ ለራሳቸው ሊጠይቁ ነው የምፈልገው። ምናልባት እያዩ ላለማየት የወሰኑ ሰዎች ናቸው ይሄን ነገር እያደረጉ የሚገኙት እና ከዛ መጃጃልና አውቆ ከመደንቆር ራሳቸውን ቢታደጉ ጥሪዬን አቀርባለሁ። ቀጣይ የማደርገው ብልጽግና ለትግራይ አስተዳዳሪ ሹማለች። ከዚህ ቀደም ዶክተር ሙሉ ነጋን አንድም ሌላ ሰው በሚስለኔ ሹማ እንደነበር እናስታውሳለን ከዚህ ቀደም። እና አሁን ደግሞ አለሙ ስሜ የሚባልን ሰው ሹማ እንዳለ የትግራይ ወታደራዊ ኮማንድ አዛዥ ጀነራል ታደሰ ወረደ ይህን ነገር ተናግሯል። እና ምንድን ነው ትርጉሙ? ማለት maal baasuuf dhama raasu ይላል ኦሮሞ። ማለት ምን ሊመጣ ነው ይሄ ነገር? ሹመቱ ማለት ከዚህ ቀደም ከተደረጉት ሹመቶች ምን የተለየ ሹመት ሊኖረው ይችላል? ምንስ ማድረግ ይችላሉ የሚል ጥያቄ ማስከተል ፈለግኩ። ሁለተኛው ለትግራይ ሹመት የሚሰጠው ሰውዬ ተደራዳሪ ከተባሉ ሰዎች የተወሰኑ ሰዎች እንደቀሩ ነው መረጃዎች ሲወጡ የነበሩት። Confirmation ኑ ካሉት ወይ ደግሞ ትክክለኛ መረጃ ከሆነ እነማን ሄዱ፣ እነማን ቀሩ? ይሄንን በዚህ ሰላማዊ ድርድር ላይ እንኳን መሳተፍ ያልፈለገ ሰውዬ ለምንድን ነው ለክልል ፕሬዚዳንት የሚሾምላቸው? ሀገሪቱስ የምትተዳደርበት ህግ ምናልባት ካልተሰረዘ ይሄን ነገር የማይፈቀድ ነገር ነው። አንድ የኦሮሚያ ብልጽግና አባል የሆነ ሰው ትግራይ ብልጽግናን ባልተቀበለችበት እና የትግራይ ህዝብን ብልጽግናን ባልመረጠበት የጨረባ እንኳን ቢሆን በሌላው አካባቢ ተደርጓል እና ምርጫው ትግራይ አካባቢ ያ ነገር አልተደረገም፣ የተመረጠ መንግስት አለ እና ይሄ ነገር ይቻላል የሚል ጥያቄ ማስከተል ፈለግኩ።
አይቻልም። ግን በመጀመሪያ አለሙ ስሜ ለምንድን ነው የሚሾመው? ያው ለራሳቸው በእነሱ ዓለም በእነሱ alternative አማራጭ universe ሰሞኑን ጦርነቱን ይጨርሱት የለ፣ ሲጨርሱት ጊዜያዊ መንግስት ያቋቁማሉ። ያ ጊዜያዊ መንግስት የሚመራው ደግሞ በአለሙ ስሜ ይሆናል። አለሙ ስሜ እንግዲህ ወይ የሚሰጠው ጉርሻ ነው ለዚህ ጦርነት፣ ለምን እንደሆነ አናውቅም። ባለፈው ከ TDF ጋር እንደዚሁም በወሎ ኦሮሞ ላይ በተደረገው ጦርነት በዋናነት በግንባር እየተገኘ ሲዘምት የነበረ፣ ሲያዘምት የነበረ፣ የወሎን ህዝብ ለማንበርከክ የመጨረሻውን አሰቃቂ እርምጃዎች እንዲወሰድ ሲመራ በፊት አውራሪነት የነበረ ነው። ምናልባት ለዛ ልፋቱ እንደ ጉርሻ ሊሰጡት ፈልገው ነው ትግራይን፣ I don't know። ወይንም ደግሞ በእርግጥም አንዳንድ ለታማኞቻቸው ይሄ የእኛ መንግስት ነው፣ የኦሮሞ መንግስት ነው የሚለው አብይ ዙሪያ የከተመ ቡድኖች እነሱን በእርግጥም empire እየሰራን ነው፣ መቀሌ ላይ ሄደን ነገስን ለማለት ከሆነ I don't know። ብዙ irony አለው። ምክንያቱም አንተ ቅድም እንደጠቀስከው የኦሮሞን ህዝብ እየገደሉ ኦሮሞን empire እንመሰርታለን፣ የኦሮሞ የበላይነት ያለበትን ኢትዮጵያ እንመሰርታለን የሚል አነጋገር እንደው የበላይነት ብትመሰርት እንኳን እኮ እንደው ይባልና ማለት ነው፣ የስልጣን የበላይነት በዲሞክራሲ አግባብ ይደረግ ይሆናል። በዘር ማጥፋት ምን አይነት empire ነው በዘር ማጥፋት የሚመሰርተው? እና ይሄንን ለማድረግ እንደሚፈልጉ ይሄው የነ ዳንኤል ክብረት ከአለፉ የዘር ማጥፋት ፕሮጀክቶች፣ የ empire ፕሮጀክቶች ጋር ያላቸው fascination፣ ከዛ ጋር ያላቸው ፍቅር የሚገልጸው ነገር አለው። ነገር ግን ለምንድን ነው አለሙ ስሜ ወደዛ የታጨው? ወይስ ተራ ወሬ ነው? ለማስጠላት ነው ሰውየውን ወይንስ ለሰውየው ጉርሻ ለመስጠት ነው? I think በስፋት ሊተነተን ሊጠና የሚገባው ነገር ነው። እንዳልኩ ግን ለጊዜው በእነሱ calculation ከመስከረም 1 ጥቅምት 30 ምናምን እንገባለን፣ ጥቅምት 1 እንገባለን፣ ስንገባ ያንን የምናከብርበት መንገድ ምናምን ሲሉ ስለነበረ ለዛ መንግስት ለማቆም እየፈለጉ ነው። የሚያሳዝነው ነገር፣ የሚገባህ ነገር አሁን ምናልባት እንደ በፊቱ እንኳን የትግራይ ተወላጅ ሊሾሙ ያልቻሉበት ምክንያት አያምኗቸውም ማለት ነው። Even ወዶ ገቦቹን አያምኗቸውም ማለት ነው። ወይም ደግሞ ህዝቡ እንደማያኖራቸው ያውቃሉ። ስለዚህ ሌላውን አምጥተው ደፋር፣ ከሌላ ቦታ የመጣ፣ ምንም የማይመስለው፣ በቃ በገዳይነቱም ምንም የማያፍር ሹመው ያንን ለማስተላለፍ ይፈልጉ ይሆናል። የሆነ ሆኖ የሚሆን ነገር አይደለም። ይህ መቼም የሚሆን ነገር አይደለም።
ያው ሹመውት እንደ ቀድሞ የትግራይ ክልል ጊዜያዊ መንግስት እንደተባሉት ሰዎች አዲስ አበባ ቁጭ ብለው የትግራይ ክልል ጊዜያዊ መንግስት እየተባሉ ስማቸው ሊጠራ ይችላል ማዕረጋቸው። ግን ከዛ ያለፈ ምንም ሊያደርጉ አልቻሉም። መቀሌ ገባን ባሉ ማግስት ሄዱ፣ መቀሌ ደረሱ። ቤተ ዘመዶቻቸው እንኳን አንቀበላቸውም ሲሉ ተመልሰው የወጡት ወጡ። እንኳን እነሱ፣ ይሄ የጦር ሚኒስትሩ የሆነው ልጅ አብርሃ በላይ ነው የሚባለው፣ defense የመከላከያ ሰራዊት፣ ቤተሰቦቹ በግልጽ ነው ሂድልን ሂድልን ብለው የሸኙት። ከዛ በኋላ ነው የጦር ሚኒስትር የሆነው። ሂድልን ነው መቀሌ የገቡ ጊዜ ሲሄዱ ማለት ነው። ቤተሰቦቹ አዲግራት ሂድልን ብለው ነው የሸኙት። ህዝቡም የሚቀበላቸው አይደለም። ይሄኛውም የተለየ አይሆንም እና በመጀመሪያ ደረጃ መቀሌ መግባቱም እድል የለም። የጊዜያዊ መንግስት ምናልባት የጊዜያዊ መንግስት ጉዳይ አሁን የምናስበው አዲስ አበባ ላይ ነው። ከዚህ በኋላ ይህ ስርዓት ወድቆ ነው፣ ሌላ ጊዜያዊ መንግስት አይኖርም። ከአሁን በኋላ የሚመጣ የጊዜያዊ መንግስት ወሬ ካለ የሚመጣው የአብይ መንግስት ወድቆ አዲስ አበባ ላይ ቢቋቋመው መንግስት ነው ጊዜያዊ መንግስት የሚባለው። ይሄ ያው የእነሱ universe የራሳቸው ዓለም ውስጥ ስለሚኖሩ በዛ ውስጥ የሚያወሩት ነገር